አንድ ሰው 34 ህፃናት ወንዶች ላይ ነው ግብረ ሰዶም የፈጸመው ኢትዮጵያ ውስጥ አዲስ አበባ። ለዚህ ነው ሴቶች በቀላሉ በውዳሴ ይወድቃሉ የምንለው፣ ከሔዋን ነው። ከወንድ፣ ከውሻ፣ ከጅብ፣ ከአራዊት ጋር ነው የሚገናኘው። ብስኩት ውስጥ የተደረገው ኪኒንና hormone disorder የማዛባትን የሚፈጥረው ነገር ወደ ሀገራችን እንዳይገባ እሰጋለሁ። ለምን ተበቃይ ነው የሚሆኑት። Normal እንኳን ግብረ ሰዶም አይደለም። በነገራችን ላይ እህቷን ልትሰዋ ስትል እኮ ባልየው ደርሶ የገደለበት ሁኔታ አለ። ዓለም ላይ ያለው ሙከራ ሁሉ ኢትዮጵያ ውስጥ እንዲገባ ከፍተኛ ደረጃ እየተደረገ ነው። አድርጎ ፔንታጎን ውስጥ ቀጥረዋታል። ጠዋት ሴቷ ከሴት ጋር ነው የምትገኘው፣ ወንዱ ከወንድ ጋር ነው። ግብረ ሰዶም ጥሩ ነው ሲሉ አንድ አይን ዓለምን ይቆጣጠራል።
አውራምባ የሬዲዮ መዝናኛ።
እስቲ መምህር እንግዲህ ላለፉት 20 ዓመታት በላይ በጉዳዩ ላይ ጥናት ምርምር አድርገሃል። በርካታ ቪዲዮዎችን ሰርተሃል። በርካታ ቃለ ምልልሶችን አድርገሃል። በርካታ ጉባኤዎች ፊት ቆመህ ጉዳዩን ለማስረዳት ሞክረሃል፣ ሞግተሃል። የመንግስት አካላት በጉዳዩ ላይ እንዲነቁ የምትችለውን አድርገሃል። አሁን ከተነሳው ሀሳብ አንጻር ይሄ microchips አሁን እንግዲህ ከሙከራም ፍቃድ አግኝተው ሰው ላይ ወደ መሞከር እየሄዱ ነውና ምንድን ነው በዚህ ላይ ያንተ አስተያየት?
ያው እንግዲህ microchips በሰውነት ላይ የሚቀብሩት ቅድም ሸዋ እንዳልከው በእጁ ላይ እና በግንባራቸው ላይ 666፣ ይሄም የሰው ቁጥር ነው፣ ቁጥሩም 666 ነው የሚል ነው። እንግዲህ ከዚህ በፊት እኔ በ2003 የገዳማት ታሪክን ስሰራ አንዱ 666 ውስጥ የነበረውን ልጅ ዮሴፍ የማነ ብርሃንን ባናገርኩበት ሰዓት ለ666 ተገዢ የነበረ 41 ዓመት መንፈሱ ኤልሳዶር የምትባል መንፈስ ተቆጣጥረው የነበረና እጁን ሲመታው ከእጁ ላይ 666 ቁጥሩ ይወጣል። ይሄ ዩቲዩብ ላይ ገብተውም ማየት የሚችሉት ነው። እና ምንድን ነው አሁን እነዚህ በ officially ስድስት ሰዎች ምናምን ተሞከረ ይባል እንጂ በውስጥ የሚሰራው በጣም ብዙ ነው። ምክንያቱም የ666 ሆስፒታል አለ። Hormone disorder የሚያደርግ ታብሌት ይሰጥሻል። አሁን በፍላጎትም ያለ ፍላጎትም በብስኩት ውስጥም ተደርጎ የሚሰጥ ነው። Microchips ኡን የኔ የማውቃትን ጓደኛ ኢትዮጵያዊትን በምትሰራበት ቦታ ላይ እንድትቀበይ ብለዋ ስራውን ለቅቄ ነው የምወጣው እንጂ አልቀበልም ብላለች።
አሜሪካን ሀገር።
አሜሪካን ሀገር እና በተግባር በብዙ መልኩ እያደረጉት ያለ ነው። ይሄ የሚያስፈልግበት ምንድን ነው? ለምሳሌ ገንዘብ ለማውጣት ATM አለሽ። ያለ ATM ምንም ነገር መንቀሳቀስ አትችይም። የ ATM ኡ ኮድ አለ። የሰውን ልጅ እንደ ATM ነው የሚጠቀሙበት። የት ቦታ ነሽ? አሁን እኮ በቀላሉ ወደ አሜሪካን GPS ላይ የት ቦታ ነኝ ካልክ የት ቦታ እንዳለ ይነግሩሃል። በ GPS በምትሄጅበት ሰዓት ይሄን ቦታ ጠፋኝ ስትይ መልስ ይሰጥሻል። ኮምፒውተሩ ነው መልስ የሚሰጥሽ። ስለዚህ አንቺን ማንነትሽን በሙሉ ይቆጣጠሩታል እና የምትበይውን፣ የምትጠጪውን፣ የምትውይበትን እያንዳንዱ። ስለዚህ አንድ አይን ነው እንዲያይሽ የሚደረገው። አይተሽ ከሆነ የግብፅ ፒራሚድ ላይ አዎ፣ አይን አለ።
Eyes of Horus።
አንድ አይን ዓለምን ይቆጣጠራል። ያ ማን ነው? 666 ነው። የ666 ማስፈጸሚያ አካሉ ደግሞ ልክ አሁን ሴቶች ወሊድ መቆጣጠሪያ ብለው ኪኒን እንደሚወስዱት microchips ኡ እነሱን መቆጣጠሪያ ነው፣ ሰዎቹን መቆጣጠሪያና ጥቂት ሰዎች በዓለም ላይ መኖር አለባቸው፣ እነሱም ለሉሲፈር የሚገዙ ሰዎች መኖር አለባቸው ነው። እና አባላት አንዳንዴ በግዳጅም ሊያመጡብሽ ይችላሉ። በኮቪድ አሁን አይተሽ ከሆነ መርፌ መወጋት ካልተከተብክ ሀገሬ አትገባም። ይሄ እኮ ሰብአዊነትን መጣስ ነው። አልወጋም ማለት መብት አለ። አሜሪካ ላይ በተደረገው ክርክር ባይደን ተሸነፈ። አሁን ግዴታ አድርጎ ነበረ፣ አይሆንም ተባለ። ሰው በራሱ ላይ መብት አለው። ግብረ ሰዶምን ተቀበሉ እንዳሉ ሁሉ አለመቀበል እኮ መብት አለ። አሁን እኮ ከራሳቸው አልፎ ያንተ መብት እኮ ነው። ግብረ ሰዶም ጥሩ ነው ሲሉ ጥሩ አይደለም የማለት መብት አለሽ። ጥሩ አይደለም ስትይ abuse አደረገ ተብለሽ ትከሰሻለሽ። የሰው ልጅ ወደ አውሬነት የሚቀይር ክፉ አሰራር ሲሆን ግን እነሱን ተቀበሉ የሚል ራቁትነት የመሆን መብት ሊኖራት ይችላል። እኔ ግን ራቁቷን ያለማየት መብት አለኝ። ለምንድን ነው ራቁቱን መሆን የሚችለው? እብድ ብቻ ነው። እብድ አይከስም፣ አይከሰስም። ስለዚህ የምታደርጋቸው አንድ ሰው እኮ መጮህ ይችላል፣ ግን በድምፅ ብክለት ደግሞ ሊከሰስ ይችላል። መኪና ስናሽከረክር እንደፈለክ ልነዳ አትችልም። Over speed ተብሎ የትኛውም ሀገር ላይ ቅጣት አለ እና እነሱ የሚፈልጉትን ወደ እነሱ መስመር እንዲመጣ ተጽዕኖ ፈጣሪ የሆኑትን ሰዎችን በመያዝና በማሳመን በተለይ አሁን በቅርቡ ራሱ ለንደን ላይ በጣም ትልቅ ውጤት ያመጣችው ልጅ ግብረ ሰዶማውያን ተቀብለዋታል። የሚቀበሏቸው በምን መልኩ ነው ብንል በሁለት አይነት መልኩ ነው። አንዱ በማሳመን ነው። ሁለተኛው ግን ፓርቲ ፕሮግራም ይዘጋጅና ከረሜላ አለ፣ ማስቲካ አለ። ያ እነሱነታቸውን የሚቀይር ነው። እሱን ይሰጧቸዋል። እነሱነታቸውን ይቀያየራሉ። ጠዋት ሴቷ ከሴት ጋር ነው የምትገኘው፣ ወንዱ ከወንድ ጋር ነው። ከዛ በኋላ ያ ሰው ምን ይሆናል? ፍቃደኛ ከሆነ ወደ እነሱ ህብረት ይገባል፣ ካልሆነ ወደ እብደት ይሄዳል፣ ይጸጽተዋል። አሁን ሆስፒታል የሚገቡ አሉ። ነገ ወደ ኢትዮጵያ የምትመጣ ልጅ አለች በእንደዚህ ጉዳይ ተጠልፋ ማለት ነው። እና ከዚህ በፊትም ተናግረናል። በአሜሪካን ሀገር በጣም ትልቅ ደረጃ ውጤት የሰቀለች፣ ኢትዮጵያን አጠገቧ ሄደው በኢትዮጵያነቷ ኮርቶ የተቀበሏትን ልጅ ሌዝቢ አድርገው ፔንታጎን ውስጥ ቀጥረዋታል። እና አላማቸው የተማረ የሰው ኃይል፣ ሀብት ያለው፣ ዝና ያለውን፣ በተለይ በዚህ በሙዚቃው ኢንዱስትሪ ላይ ተጽዕኖ ሊፈጥሩ የሚችሉትን ሰዎችን መያዝ ነው። ከያዙ በኋላ ሌሎቹ፣ ለምን ሙዚቃው ህዝቡን ይቆጣጠራል። የእኛ ሰው ደግሞ ሰው ተከታይ ነው። ስለዚህ አድናቂ ነን ብሎ የሚከተሉትን እግር ኳስ የሚጫወቱ ሊሆኑ ይችላሉ፣ ወይንም basketball የሚጫወቱ፣ የተለያየ ስፖርት ላይ ተጽዕኖ የሚፈጥሩትን ሰዎችን አንድም በውድ ካልሆነም በተለያየ ዘዴ እጃቸው ማስገባት ነውና የመጨረሻው የመቆጣጠሪያ ዘዴያቸው remote control ማለት ነው። ሰውየው ሮቦት ሆኗል። ይሄ አሁን የሚንቀሳቀሰውን ሮቦት ብቻ አይደለም የምናየው። ሰውየው በራሱ ራሱ ላይ የመወሰን ስልጣን የለውም፣ ነፃነት የለውም። የትኛውን ቦታ ላይ ቢሄድ እጃቸው ላይ ነው ያለው። ምንም ማድረግም አይችልም። ስለዚህ microchips ዓለም ላይ ያሉትን ሰዎችን ወደ አንድ ወደ ሰይጣን ጎራ የሚያመጣ መሳሪያ ነው። ያ ነገር ወደ ኢትዮጵያ እንዲመጣ ይፈለጋል። ዓለም ላይ ያለው ሙከራ ሁሉ ኢትዮጵያ ውስጥ እንዲገባ ከፍተኛ ደረጃ እየተደረገ ነው። ከዚህ በፊትም ተናግሬያለሁ። አምስተርዳም ላይ የመጀመሪያውን ግብረ ሰዶምን በሕግ የፈቀደች ሀገር ናት ኔዘርላንድስ፣ ሆላንድ። ሄጄ ማዘጋጃ ቤቱንም አይቻለሁ። ሴቶች ሸዋ እንደ እቃ በመስታወት ውስጥ ራቁታቸውን ነበሩ። ያ እኛ ሀገር አሁን apply እየተደረገ ነው። እኛ ሀገር ላይ እየተደረገ ነውና በውጭ ያለው ማንኛውም ነገር ወደ ሀገራችን እንዲገባ እየተደረገ ነው። እኔ አሁን በጣም እሰጋለሁ። ይሄ ብስኩት ውስጥ የተደረገው ኪኒንና hormone disorder የማዛባትን የሚፈጥረው ነገር ወደ ሀገራችን እንዳይገባ እሰጋለሁ። ለምን ልቅ እየሆነ ነው፣ የማይገባ ነገር የለም እና ሳታስበው አስተሳሰብህን የሚቀይር፣ ሰውነትህን የሚቀይር ታብሌቶች ሁሉ እንዲወሰድ እየተደረገ ነው። በአልባሳቱ፣ በመጠጡ፣ በምናምኑ ብዙ አውሮፓ ሀገር ያሉ ሰዎች ሁሉ በእንደዚህ አይነት ውስጥ ሳያስቡት እዛ ህይወት ውስጥ እየገቡ ነው። አሁን ከኒውዮርክ የመጣች ልጅ አለች። እዛ ከኒውዮርክ ዲሲ መታ እኔን አናግራኝ ወደ ኢትዮጵያ እንድትመጣ አድርገን ኢትዮጵያ ውስጥ ልጇ እንዲስተካከልላት ሳያስበው ወደማይሆን ህይወት ውስጥ ገብቷል ማለት ነው። እና በአጭሩ microchips ማለት የሰውን ልጅ እንደ ሮቦት እንደፈለጉት በ computerized አድርገው የሚያንቀሳቅሱት፣ ሰው ሆኖ ግዑዝ የሚያደርጉት መሳሪያ ነው።
በጣም የሚገርም ነው። መምህር፣ ምንድን ነው የመጀመሪያው click ያደረገህ፣ ይሄ ነገር አደገኛ ነው ብለህ እንድትነሳ ያደረገህ? እንግዲህ እኔም ሳውቅህ እንግዲህ ከ25 ዓመት በላይ፣ 23 እንደዚህ ዓመት በላይ ሆነ ስንተዋወቅ እኔ ከአንተ ጋር እንኳ። የመጀመሪያው ግን መነሻ ምንድን ነው? ምን አይተህ ምን አስደንግጦህ ተነሳ?
አዎ፣ እንግዲህ እኔ ላለፉት 20 ዓመታት የገዳማት ታሪክን ነበር የምሰራው። በቤተክርስቲያን አገልግሎት ውስጥ ነው የማገለግለው። የሰብአዊነትንም ስራ በመስራት በወንጌልም አገልግሎት እንደዚህ እንደዚህ ነበር ምሰራውና የማነባቸው ነገሮችና አንድ ቦታ ሲሄድ አሰበ ተፈሪ ላይ አንዱ መጥቶ ያናገረኝ ነገር አይምሮዬን ትንሽ ነካው። እንዴ ምንድን ነው እሱ ይሄ ነገር ብዬ መከታተል ስጀምር ሽመልባ ላይ ዮሴፍ የማነ ብርሃን የሚባል ኤርትራዊን አገኘሁትና ለ41 ዓመት በ666 መንፈስ ውስጥ የነበረ ነው። እንግዲህ ምን የምታምር ድንግላዊት ሴት ቢሰጠው አይነካም። ከወንድ፣ ከውሻ፣ ከጅብ፣ ከአራዊት ጋር ነው የሚገናኘው። በምስራቅ አፍሪካ ግብረ ሰዶምን ያስፋፋ ሰው ነው። 15 ዓመት የነበረ አስክሬን በጥብጦ ሬሳ የጠጣ ሰው ነው። በጣም ጸያፍ የሚሆን ስራ የሰራ ነው እና ያን ሰው interview ሰርቼው ነበር እና በ2003 ዓመተ ምህረት የቁጥር 5 የገዳማትን ታሪክ ሳወጣ 666 የሚል ላይ ራሱ እዛ ውስጥ የነበረው ልጅ የተናገረውን፣ በአካል የተናገረውን ለህዝብ አቅርበን የሃይማኖት ተቋማትን መንግስትም ትኩረት ይስጡበት፣ እባብን በእንጭጩ ብዬ ነበር። የሚሰማን አካል ስላልነበረ እየሰፋ እየሰፋ መጣ። ከዛ ደግሞ ስለ ኢትዮጵያ ዝም አንልም ብዬ የግብረ ሰዶምን አስከፊነት እንደገና በ2005 አወጣው ፓርቲያቸውን። ወንዱ human hair አድርጎ ሊፕስቲክ ተቀብቶ ኢትዮጵያ ውስጥ የሚሰራው ስራ ሊዘገንናል የሚደረገው ድርጊትና ያንን እዛ ህይወት ውስጥ የነበሩ ሰዎች እስከ 8 እስከ 32 ዓመት የቆዩ ሰዎችን interview አድርጌ ያሳለፉትን ነገር ጎጂ እንደሆነ ትውልድ ይብቃ፣ በቃ እኛ በዚህ ህይወት ውስጥ ነበርና አጠልል አጠልል ማለት 8 ጊዜ የወንድ ሚስት ሆኖ ያገባ ነው።
አዎ፣ ታሪኩን አውቃለሁ አንተ ሰርተኸዋል።
እንግዲህ ተስፋ የሚባለው 17 የወንድ ሚስት የነበረው ነው። ይህ እኮ 17 ሴት እንኳን አታገባም።
እንዴት ተደርጎ
ነውር እኮ ነው። እና እንዲህ አይነት ድርጊቶችን እውነተኛ የሆኑትን ታሪኮችን ለህዝብ አቀረብንና ይሄ ሁሉ አሰራር ግብረ ሰዶማዊነት የ666 አሰራር ነው። አለመገንዘባቸው ነው። እግዚአብሔር የሚጸየፈው እግዚአብሔር የሚጠላው ተመሳሳይ ጾታ ግንኙነት ነው። ሌላው የኢትዮጵያ ህግ በራሱ በጣም ያስቅሃል። ህጉ እጅግ በጣም የላላ ነው። አንቀጽ 629 ላይ ምን ይላል? ተመሳሳይ ጾታ ግንኙነት ይላል። ሰው ብቻውን ግብረ ሰዶም መሆን ይችላል። Transgender ጾታ ቅየራ መብቱ ነው። አሁን የተጋቡ ኢትዮጵያውያን አሉ ሴቶች ጾታ ቀይራ። በምን ህግ ነው ኢትዮጵያ የሚቀጣው? በየትኛው ህግ ነው? ብዙ ብዙ ወንጀል የሆኑ ሰው ተቃራኒ ጾታም ላይ ሆኖ ግብረ ሰዶም መሆን ይችላል። ከመደበኛ ግንኙነት ውጪ የሚደረጉ ማንኛውም ግንኙነት የሰዶም ስራ እኮ ማለት እኮ ነው። ሌላ እኮ ትርጉም የለውም። ሰዶም፣ ገሞራ፣ አዳማ፣ ሲባባና ሲባዩ አምስቱ አውራጃዎች በተመሳሳይ ጾታ ግንኙነት እግዚአብሔርን ስላሳዘኑት ከሰማይ እሳት አውርዶ አጠፋቸው። ኢየሩሳሌም ስትሄድ ሙት ባህር ወይንም Dead Sea ያለ እንስሳት እንኳን መንቀሳቀስ የማይችሉበት ነውና ድርጊቶቹ አስከፊ እንደሆኑ በጣም እንቅስቃሴ ያደረግን። ያው ከባድ ፈተና አለው። ይሄን ስራ በምሰራበት ሰዓት የህይወት ዋጋ ከፍለህ ነው። በጣም በጣም ይከብድሃል። መንፈሱ ይዋጋሃል፣ ሰው ራሱ ይዋጋሃል። እና በእግዚአብሔር ቸርነት ግን አሁን በብዙ መልኩ ሰዎች እንዲነቁ እያደረግን ነው። አሁንም ይቀራል። አሁንም ኢሉሚናቲ መኖሩን የማያውቁ ሰዎች አሉ። 666 መኖሩ ምን እንደሆን 666 የማያውቁ ሰዎች አሉ።
የለም የሚልም አንዳንድ ሀሳቦች እየተንሸራሸሩ ነው። አየር ላይ
አለመረዳት ነው። ምክንያቱም እያንዳንዱ ነገር መስራች አለው። ለምሳሌ የክርስትናው መስራች ኢየሱስ ክርስቶስ ነው። እስልምናውንም ነቢዩ መሐመድ ነው የምንለው እና ሌሎቹም ቡዲዝምንም ብናይ መስራች አላቸው። የኢሉሚናንቲው መስራች አዳም ዊሻውት ግንቦት 1 1776 እንደ አውሮፓውያን አቆጣጠር አምስት ዓላማዎችን ይዞ የሰው ልጅ ከሃይማኖት ማውጣት፣ ብቸኝነት ማድረግና እግዚአብሔር በሰይጣን ቀንቶ ነው ከሚል ፍልስፍና የመጣ የሰይጣን ዘመን እምነት። በነገራችን ላይ ይሄ እኮ የሰይጣን እምነት መጽሐፍ አላቸው፣ የራሳቸው ስብከት አላቸው። ተናግሬ ያለው 666 አሜሪካን ኒውዮርክ ላይ ሲሰብኩ ልብሱን ለብሰው በ speaker መንገድ ላይ ይሰብካሉና ፍልስፍናቸውም መስቀል ረግጦ የሚገባበት ቦታ አለ። ቅዱሳኖችን የመጥላት ሁኔታዎች አሉና አጠቃላይ ለሰይጣን አምልኮት የሚፈጽሙበት ነው። በደም ተፈራርመሽ የምትገቢበት ነው። ካፒታል ገንዘብ ይሰጡሻል። በቃ ሰይጣን የብርሃን መልአክ እስኪመስል መልኩን ይለውጣልና ብርሃናዊ መስለው ይመጣሉ። በነገራችን ላይ ሰይጣን በጣም ረቂቅ ነው። ኤል የሚለው ነው እኮ የተነሳው። ሳጥናኤል ከፋቴ መንጦላይት መጋረጃ ከፋች የነበረ የመላእክት ሁሉ አለቃ እኮ ነው። እና በአንድ ወቅት እግዚአብሔርን ካጠገባቸው ሲሰወርባቸው በመላእክት ከተማ ወደ ላይ ወደ ታች ቢያይ ሲያጣ እኔ አምላካችሁ ነኝ አለ። ያን ጊዜ ቅዱስ ገብርኤል ደግሞ የፈጠረንን አምላክ እስክናይ በያለንበት ቦታ ጸንተን እንቁም አለ። ሳጥናኤል አንዱ ነገድ ወደቀ። ሳጥናኤል ሰይጣን፣ አስማንዲዮስ፣ ቤሊዮር፣ ሌጊዮን የሚባሉ ነገደ ሳጥናኤል ወደቁና ጥበብ አለው። ኤል የሚለው ኤል ማለት እግዚአብሔር ማለት እግዚአብሔር የሚለው ክብሩ ነው እንጂ የተነሳው እንደ ሌሎቹ መላእክት ረቂቅ ነው፣ ኃያል ነው፣ አቅም አለው። ስለዚህ ተስፋ የለውም። ተስፋ ግን ያስቆርጥሻል። ተስፋ አይቆርጥም፣ አንቺን ግን ተስፋ ያስቆርጥሻል። ስለዚህ ሰው የሚስለው ሰይጣን ጥቁር፣ ሰይጣን በቃ ጭራቅ አድርገን ነው። ግን በየትኛው መልኩ ነው የሚመጣው የሚለውን ማወቅ አልተቻለም።
ግን አሁን ተከታዮቹ ራሱ እንደዚህ አይነት መንገድ ነው የሚይዙት። ማለት አሁን ከዚህ በፊትም ስናወራበት ነበረ። አሁን ይሄ ውርጃ ህጋዊ ይሁን ሲሉ እነሱ ያለፉበት መጥፎ ነገር ሌላም ሰዎች አልፈውበት ተስፋ እንዲቆርጡ ነው የሚገፋፏቸው። የሁሉንም ሰው ብርሃን ማጨለም ነው የሚፈልጉት።
እውነት ነው። አሜሪካን ሀገር እኮ ፍርድ ቤት በከለከለ ጊዜ አሁን ሰሞኑን የነበረው አየሩን ይዞ የነበረው የአሜሪካ ፍርድ ቤት አይቻልም አለ። ፕሬዚዳንት ባይደን ደግሞ በየክኒን መሸጫው በየፋርማሲው ይሸጥ ክኒኑ የሚል ሙግት ውስጥ ገብተዋል።
ጆ ባይደን
Still እኮ ያው ክርክር ላይ ናቸው።
አሁንም አዲስ ተጨማሪም ህግ አውጥተዋል።
አዎ፣ ግን በጣም የሚደንቀው ነገር ለማለት የፈለግኩት ከዚህ በፊት ውርጃ experience ያደረጉ ሴቶች ይሄ ህግ ሲወጣ ተቃወሙ። ለምን ተቃወሙ? እኛ አድርገ ነው ሌላው እንዳያደርግ ለምን ትከለክላላችሁ? አየህ፣ ትንሽ ሴጣን ምቀኛም እኮ ነው። ደህናም እንድትሆን አይፈልግም።
ዋና ምቀኝነቱ ነው።
ዋና ምቀኝነቱ ነው።
ደግሞ ሐሰተኛ ነው። ሐሰትንም ከራሷ መንጭቶ ይናገራል ይላል እና ከሰይጣን እውነት አታገኝም።
እውነት ነው።
ግን ያስመስልና አሁን ለአንቺ የሚያጓጓሽ ነገር ልክ ሔዋንን ሲያስታት ሰላም ለኪ ንግሥተ ሰማይ ወምድር፣ የሰማይና የምድር ንግስት ሆይ ሰላምታ ይገባሻል ሲላት፣ ለዚህ ነው ሴቶች በቀላሉ በውዳሴ ይወድቃሉ የምንለው ከሔዋን ነው። አዳም አልወደቀም። ሔዋን ግን ልቧ ክፍት አለ። ከዛ በኋላ ምን አይነት እመቤታችን ሰላም ሲላት ቅዱስ ገብርኤል ሔዋንን ያሳታት ሰይጣን ነውን ብላ አልተቀበለችውም። ሰላምታው ምን አይነት ሰላምታ ነው ነው ያለችው። ሔዋን የወደቀችበት በሰላምታና በውዳሴ ስለሆነ እመቤታችን ጋር ሲመጣ ግን ተከራከረችው።
ለእኔ ይገባል ወይ ብላ
አዎ፣ እንደውም እኔ ወንድ አላቅም ብላ ተከራከረችና ቅዱስ ገብርኤል የረታበት ቃል ምንድን ነው? ዘመድሽ ኤልሳቤጥ ከጸነሰች 6 ወር ሆና ለእግዚአብሔር የሚሳነው ነገር የለም የሚለው አሸነፋት። ሔዋን ግን በአንድ የተሸነፈ፣ ሔዋን ሁለት ጊዜ ነው የወደቀችው። በነገራችን ላይ የመጀመሪያውም ከገነት ከወጣች በኋላ፣ ሁለተኛውንም ሱባኤ ከገባች በኋላ አዳም ከሱባኤው አልወጣም ሲል ገብርኤል ነኝ ብሎ ነው ሰይጣን መጥቶ ሔዋን ወጣች። ሔዋን ስትወጣ አዳም ተከትሎ ወጣና የሚጥልሽ መንገድ በውዳሴ መልኩ ነው የሚመጣው፣ ብርሃን መልኩ መልካም ነገር አሳይቶ ነውና አንዳንዶቹ የ666 ተከታይ ሆኖ መልካም የሚመስላቸው አሉ።
አዎ፣ በጣም የሚገርመው በሔዋንና በዲያብሎስ በሰይጣን መካከል የነበረው ግንኙነት ንግግር ውስጥ የእግዚአብሔርን ኃያልነት አይጠቅስም።
አይጠቅስም።
ምክንያቱም ያው ምስክርነት አይችለውም። በቅድስት ድንግል ማርያምና በገብርኤል መካከል በነበረው ግንኙነት ውስጥ ለእግዚአብሔር የሚሳነው ነገር የሚለው ግን ሚዛን የደፋ
አሸነፋት። ይኩነኒ ያለች።
እውነት ነው። ይሁንልኝ።
የእግዚአብሔር ባሪያ ነኝ ብላ ተቀበለች።
ይሁንልኝ። መምህር፣ የዚህ የኢሉሚናቲ ወይም የሐሰተኛው ክርስቶስ መንገድ የሚጠርገው ማህበር ኢትዮጵያ ውስጥ እንቅስቃሴ አለው?
አለው።
በምን ይገለጣል?
አለው። ምክንያቱም እዛ ውስጥ የነበረውንም ቃለ መጠይቅ አድርጌዋለሁ። የኢሉሚናንቲ ውስጥ የነበረ ህፃናቶችን በመያዝ በዘፈን ነው ያለው። በዘፈን በመኮትኮት በማሳደግ ግብረ ሰዶማዊ ማድረግ ነው። የሚፈራረሙትም የነበረው በደም ነው። ኪሳቸውም ውስጥ ደም፣ ሎሚና አመድ ይዘው ነው የሚሄዱት። ስልክ ራሱ የሚደውሉት ከሌሊቱ 6 ሰዓት እስከ 9 ሰዓት ባለው ወቅት ላይ ነው። በጣም ከባድ ወቅት ላይ 6 እና 9 ሰዓት ላይ ነው የሚደውሉትና በዛ ሰዓት ሰው ስለተኛ ስልኩ ሲጮህ የመደንገጥ ስሜት እንዲኖር ያደርጋቸዋልና ጫት በመቃም መጠጥ በመጠጣት ጸሎት እናደርጋለን ይላሉ።
6 እና 9።
የሰይጣን መንፈሱ ይመጣልና መልእክቶችን ተቀብለው ነው ይሄን የሚያደርጉትና ኢትዮጵያ ውስጥ በግልጽ የሚያደርጉበት ቦታዎች አሉ። እኔም ያንን ልጅ ከዛ ህይወት ውስጥ የወጣውን ልጅ ቃለ መጠይቅ አድርጌያለሁ። እንደውም እኮ ሸዋ ልቡሳነ ስጋ የሚባሉ አሉ። ስጋ ለበስ አጋንንት፣ ሙሉ ለሙሉ የአጋንንት መንፈስ የተጠናወታቸው እና ሁለት ሴቶችን አውቃለሁ። በአንደኛዋ ባሏ አሜሪካን ያለው ይመጣል፣ ተገናኝቷት ይሄዳል። ማን ዞር ስትል ግን አታገኘውም። ያስ መንፈስ ነው። ስጋ ለበስ አጋንንት ብላ ነው ቤተክርስቲያን ልቡሳነ ስጋ አጋንንት የምትላቸው አሉ። ይሄ እንኳን ኢትዮጵያ ውስጥ እየተደረገ ነው። ሌላው ለሬዲዮ የማይመጥን በ presentation በአዳራሽ ውስጥ ብቻ የሚነገሩ ብዙ ነገሮች አሉ። ምክንያቱም ሬዲዮ ላይ ታክሲ ውስጥ ህጻናቶች ይኖራሉ፣ ያልበሰሉ ሰዎች ይኖራሉ እንጂ ጆሮ ጭው የሚያደርግ ኢትዮጵያ ውስጥ የሚከናወኑ ነገሮች አሉ። እኔ presentation መስጠት ካስፈለገ በግልጥ ያገኘኋቸውን ሰዎች ያገኘሁትን መረጃ ማውጣት እችላለሁ እና የ666ም አሰራር፣ የኢሉሚናንቲም አሰራር፣ የግብረ ሰዶም አካሄድም ኢትዮጵያ ውስጥ በደንብ እየተካሄደ ነው የሚገኘው። በነገራችን ላይ 666 ከኢሉሚናንቲ በፊት የነበረ፣ ሁለቱም ግን አንድ ናቸው። ሁለቱም የሰይጣን ነው። ገብቶሻል? ማህበሩ secret society ውን የሚያንቀሳቅሰው ኢሉሚናቲ ነው። የኢሉሚናንቲ መገለጫውና መታወቂያው 666 ነው። የ666 ልጁ ደግሞ ግብረ ሰዶም ነው። ስለዚህ ግብረ ሰዶማዊ እኔ 666 አይደለሁም ይላል፣ ግን ነው እኮ መሆኑን ሳያውቅ አብሮ የሚገባበት በድርጊቱ እሱ ተቆጣጥሮታል፣ ግን መሆኑን አያውቅም።
በተግባር በድርጊት
አንዳንዱ አውቀው የሚያደርጉት ነው። መሰዋት እኮ አለ። ልጅ የሚሰዉ እኮ አሉ ኢትዮጵያ ውስጥ ለንግዳቸው ብሎ እኮ አሳልፎ እህቷን ልትሰዋ ስትል እኮ ባልየው ደርሶ የገደለበት ሁኔታ አለ። ኢትዮጵያ ውስጥ ነው የምነግርሽ። በጣም ከባድ የሆኑ ነገሮች ኢትዮጵያ ውስጥ እየተደረጉ ነው ያሉት። ባዕድ አምልኮቶች በጣም እየተስፋፉ ነው። ጠንቋይ እየከበረ ያለበት ሁኔታ ላይ ነው እያየን ያለ ነውና በጣም በደንብ በደንብ እየተካሄደ ያለበት እርኩስ መንፈስ እንዲነግስ በሩን እየከፈትን ያለን። መንፈስ ቅዱስማ ቢኖር ኖሮ እኮ አንገዳደልም ነበር።
እውነት ነው፣ እውነት ነው። የሚቀጥለው ጥያቄ የሚሆነው ከ7 እስከ 14 ዓመት የሚደርሱ ህፃናት ላይ ለምንድን ነው ትኩረት የሚያደርጉት? ከዚሁ ጋር አያይዘህ ያው ሁሉንም ሰው target ያደርጋሉ፣ ግን focused የሚሆኑት ከ7 እስከ 14 ዓመት ህፃናት ላይ ነው focus አድርገው የሚሰሩት።
ህጻናት ነው።
ለምንድን ነው እዚህ እድሜ ክልል ላይ focus የሚያደርጉት? ወላጆችስ በዚህ እድሜ ክልል ያሉ ልጆቻቸው ላይ ምን አይነት ጥንቃቄ ማድረግ አለባቸው የሚለውን እንነጋገርበትና ቀጥታ ወደ ኪነ ጥበቡ ተመልሰን ኪነ ጥበቡን ደግሞ እንነካዋለን።
በጣም ጥሩ። እንግዲህ ሁለት አይነት ነው የግብረ ሰዶም አካሄድ ኢትዮጵያ ውስጥ። አንደኛ በርካታ ደናግላን ወንዶች አሉ በሚል sex tourism ኢትዮጵያ ውስጥ እንዲስፋፋ ይደረጋል። በቱሪዝም መልኩ ነው ይሄ እየመጣ ያለው እና ነጩ እኮ ኢትዮጵያውያን አግብቶ ታያለሽ እያሳደገው ነው ነው የሚባለው። ሁለተኛ በትልልቅ ሆቴሎች ፕሮግራም ሰርተው ይሄዳሉ። እዚህ አዲስ አበባ ላይ ግብረ ሰዶማውያን በትልልቅ ሆቴሎች ፕሮግራም ሰርቶ ይሄዳሉ። ሁለት ወንድ አቅፎ ጓደኛማቾች፣ እኔ እኮ ከከሌ ጋር ተገናኘው ያለኝ አለ። በጣም ነውር ነው። ሆቴልና ቱሪዝም ቁጥጥር ማድረግ ሲገባው አለመደረጉ እነዚህ እነዚህ ነገሮች አሉ። አንድ በጥቅም በተለያየ ነገር ይሄን የሚያደርጉበት ሁኔታ አለ። ሁለተኛው ሸዋ ያነሳው ከ7 ዓመት እስከ 14 ዓመት የሚል ልስልስ ገላ ነው ያላቸው እነዚህ ህፃናት። ሁለተኛ አይምሯቸው ውስጥ ስለሚቀረጽ ግብረ ሰዶማውያን ሆነው ያድጋሉ። አንድ ለወላጅ አይናገሩም፣ ግልጥ ሆኖ አይናገሩም። ሁለተኛ እንገላቸዋለን የሚል ማስፈራሪያ ይመጣል። ሶስተኛ ማባበያ ይሰጣቸዋል። ስለዚህ እነዚህን ህፃናት አሁን አጠልል እና ኤሊያና የ8 ዓመት ሆነው ነው ይሄ ነገር ደርሶባቸው ወዲያው ትኩረት ስላላገኙ 32 ዓመት እዛ ውስጥ እንዲቆዩ የተደረገው። ስለዚህ እንደዚህ አይነት በልጅነታቸው ላይ ግብረ ሰዶም የተፈጸመባቸው ሰዎች ቶሎ ክትትል ካልተደረገላቸውና mental therapy ካልተሰጣቸው ያንኑ ነገር ስለሚያብሰለስሉ ብቸኝነትን፣ ገለልተኝነትን ይመርጣሉ። እንቅልፍ አይኖራቸውም፣ ምግብ አይበሉም፣ ሰው ይጠላሉ። ከዛ ተበቃይ ነው የሚሆኑት። Normal እንኳን ግብረ ሰዶም አይደለም በነገራችን ላይ ተበቃይ ግብረ ሰዶማውያን ነው የሚሆኑትና ይህንን ማድረግ ኢትዮጵያ ውስጥ ልጆችን ከያዝን ኢትዮጵያ ሙሉ ለሙሉ ግብረ ሰዶም እናደርጋለን። አሁን ለዓለም ያስቸገረችው ኢትዮጵያ ናት። በአውሮፓ ስትሄድ የሃይማኖት ቦታዎች ወደ ሙዚየም፣ ወደ ጭፈራ ቦታ ሲቀየሩ፣ ወደ ዳንስ ቤት ሲቀየሩ፣ ኢትዮጵያ ግን እስልምናውም ክርስትናውም 24 ሰዓት ስብሐተ እግዚአብሔር የሚያደርሱበት፣ አዛኑ የሚቀርብበት፣ መርካቶ ስትሄጂ አንዋር መስጊድና ቅዱስ ራጉኤል ጸሎት ሲያደርሱ ታያለሽ።
ወደ ዳንስ ቤት ተለውጠዋል።
ኢትዮጵያ ውስጥ እስልምናና ክርስትናው ከሞት በኋላ ህይወት አለ ብለው የሚያምኑ ነው። ጀነት ገነት አለ ብለን ነው የምናምነው። ይህንን መቋቋም ስላልቻሉ መቆጣጠር የሚፈልጉት ኢትዮጵያን ህፃናት ልጆችን መያዝ ያስፈልጋሉ እና ትኩረታቸው በሙሉ አንድም በቀላሉ ህፃናቶች ሊታለሉ ይችላሉ ስለተባለ እኮ ነው። አንድ ሰው 34 ህፃናት ወንዶች ላይ ነው ግብረ ሰዶም የፈጸመው ኢትዮጵያ ውስጥ አዲስ አበባ። አንድ ሰው ክፍለ ሀገር ላይ 18 ህፃናት ወንዶች ላይ ነው ግብረ ሰዶም የፈጸመበት ከ7 ዓመት እስከ 14 ዓመት። እንደውም የ10 ዓመት ህፃኑ የተናገረው ምንድን ነው? መጀመሪያ 9 ወር ነበር ወንጀለኛው ላይ የተፈጸመው የተፈረደበት። ዶክተር የውብነሽ ናት።
ስንት?
9 ወር።
9 ወር በጣም ቀላል ቅጣት ማለት ነው።
18 ህፃናት ላይ እንዲህ አይነት ድርጊት ፈጽሞ ገሎ ማለት ነው።
18 ትውልድ ገሎ እነሱ ደግሞ አድገው ሊያጠፉት የሚችሉትን ደግሞ መታሰብ አለ።
አዎ፣ ከዛ እንደገና ነው 16 ዓመት እንዲፈረድበት ዶክተር የውብነሽ ታግላ ዋጋ ከፍላ የተፈረደበትና 10 ዓመት ህፃኑ ልጅ ምን አለ? 10 ዓመት ብቻ ይታሰራል። እኔ ያኔ 20 ዓመት ይሆነኛል እበቀለዋለሁ አለ። እና ልጆቹ ይኸውልሽ አሁን ያልተረዳ ነው ምንድን ነው በየትኛውም ዓለም የሌለ አስከፊ ነገር እየተካሄደ ያለው ኢትዮጵያ ውስጥ ነው። ይሄም danger homosexuality ይባላል። አደገኛ ግብረ ሰዶማዊነት በየትኛውም ህጋዊ ፈቃድ ባላቸው 28 ሀገራት እንኳን ያልተደረገ ኢትዮጵያ ውስጥ ነው የሚደረገው። አሜሪካን ሀገር ህፃናትን ሊነካ አይደለም ውሻ አይነካም።
ውሻን መምታት አይችልም። እንኳን ህፃናት ላይ ሊጫወት። የእኛ ሀገር ህፃናት ከአሜሪካን ውሻ አነሱ። ማን ይጩህላቸው? ማን ይድረስላቸው? በየቤቱ ከላይ እንባቸው ከስር ደማቸው የሚፈስ በርካታ ናቸው። ማን ስነ ልቦና ጉዳት የተጎዱ። በዛ ላይ ህፃኑ ሲጎዳ ህፃኑ ብቻ እኮ አይደለም፣ ቤተሰቡ በሙሉ ነው የሚጎዳው። ይሸሸጋሉ፣ ራሳቸውን ለማጥፋት ይጥራሉ። ትምህርት በፍጹም፣ ምግብ በፍጹም አይበሉም። ጨለማ ቦታ ውስጥ መደበቅን ነው የሚፈልጉት። በተለይ ድርጊቱ የተደረገበት ሰዓት በሚደርስበት ሰዓት ያ ውስጣቸውን ይጎዳል። አካላዊ ጉዳት፣ ሞራላዊ ጉዳት፣ ኢኮኖሚያዊ ጉዳት፣ ስነ ልቦናዊ ጉዳት፣ ተስፋ ቢስ ይሆናሉ። እንዲህ እንዲሆኑ ነው የሚፈለገውና ይሄ በዓላማ በጀት ተበጅቶ የሰይጣን አሰራር ኢትዮጵያ ውስጥ ተግባራዊ እንዲሆን እየተደረገ ነው ያለው።
አውራምባ የሬዲዮ መዝናኛ።